ከባድ የሚመስሉ፣ በሰዓቱ በጣም risk የነበራቸው፣ ውጤቱን የማላቃቸው ውሳኔዎችን ወስኛለሁ። ይህን ስላችሁ ለምሳሌ ትምህርት የተማርኩት ሌላ ሀገር ነው፣ ሆላንድ ሀገር ነው የተማርኩት። ልክ እንደጨረስኩ፣ ልክ graduate እንዳደረግኩኝ በወሩ ነው ተመልሼ የመጣሁት፣ ስራ እዚህ እሰራለሁ ብዬ ማለት ነው። እና አሁን ያ ውሳኔ ስወስን በሰዓቱ ቀላል ውሳኔ አልነበረም። በጣም ብዙ ሰው ተቃውሞኝ ነበር። ብዙ ሰውም ለምን፣ እንዴት የተሻለ እድል፣ የተሻለ ቦታ፣ ያው የተሻለ ገንዘብም ያስገኛል ተብሎም ስለሚታሰብ እዛው ለምን አልቆየሽም፣ አልቀረሽም ተብያለሁ በተደጋጋሚ። እና ለዛ ጥያቄ እርግጠኛ የሆነ መልስ አልነበረኝም በሰዓቱ። ይሄንን ልሰራ ነው የሚል እርግጠኛ የሆነ መልስ አልነበረኝም፣ ወይም ይሄን አገኝበታለሁ የሚል እርግጠኛ መልስ አልነበረኝም። ነገር ግን የሚሰማኝ ስሜት ነበር ውስጤ፣ የማረፍም ስሜት ልትሉ ትችላላችሁ። እዚህ ስመጣ ትምህርት እየተማርኩኝ ክረምት ክረምት መጣ ነበር ለእረፍት ማለት ነው። እና የሚሰማኝ የእረፍት ስሜት ወይም familiar የመሆን አለ አይደል፣ በቃ የራሳችሁ ቤት ስትሄዱ የሚሰማችሁ ስሜት፣ እሱ ይሰማኝ ነበር እዚህ ስመጣ። ሲሄድ ደግሞ ያ ስሜት የለም። አንዱም ያ ይመስለኛል የመለሰኝ ነገር። ሰላም፣ እንዴት ናችሁ? በሶፊያ Consultancy ስር ከሚሰጡ ስልጠናዎች መሀል የንግድ ስራ ለመጀመር የሚያስችል ዝግጅት ነው። ንግድ ስራ ለመጀመር የምታስቡ ወይም ጀምራችሁ እዛ ላይ መታገዝ ለምትፈልጉ ይህንን ስልጠና ብትካፈሉ ጥሩ ነው ብዬ እላለሁ። በግልም በቡድንም መታችሁ መውሰድ ትችላላችሁ። ከሀገር ውጭ ላላችሁም ተመልካቾቻችን በኦንላይን ስለምንሰጥ ትምህርቱን መካፈል ትችላላችሁ። ሙሉ መረጃውን በምናስቀምጠው ስልክ ደውላችሁ ማግኘት ትችላላችሁ።